ወደ መሬት የሚወርድ የሚወድቅ ምንም ነገር የለም። እግዚአብሔር ተናግሮ አምኜ ተቀብዬ እዚህ ቤት አፍርቻለሁ፣ አፈራው። እግዚአብሔር ከሞት ከጥፋት አድኖናል፣ ምሕረት አድርጎልን ዛሬ በዚህ ቀን ቆመን በእናንተ ፊት እንድንመሰክር እግዚአብሔር ረድቶናል። እግዚአብሔር በልጅ ባርኮናል፣ በፋይናንስ ባርኮናል፣ በመንፈሳዊ በስጋዊም ባርኮናል።
በአንድነት አስሮ በፍቅር ባርኮ ይሰብስብልን ምርኮ በምርኮ። እዛ ተባዛ የአባቴ መንጋ የሚነሳብህ ወገቡ ይወጋ። እግዚአብሔር ይባርክ ይጠብቅህ፣ ፊቱን ደግሞ ያብራልህ ይራራልህ። እግዚአብሔር ፊቱ ወደ አንተ ያንሳ፣ ሰላሙን ደግሞ ይስጥ ይጨምርልህ። ሕፃናት ልጆች ከሜዳው ላይ፣ የአዝመራው ማሳ የአምልኮ መድረክ፣ ሁሉም ይለምልም ሁሉም ይባረክ። እግዚአብሔር ይባርክ ይጠብቅህ።
እግዚአብሔር ከሞት ከጥፋት አድኖናል፣ ምሕረት አድርጎልን ዛሬ በዚህ ቀን ቆመን በእናንተ ፊት እንድንመሰክር እግዚአብሔር ረድቶናል። እግዚአብሔር በልጅ ባርኮናል፣ በፋይናንስ ባርኮናል፣ በመንፈሳዊ በስጋዊም ባርኮናል። እግዚአብሔር ይባረክ።
ለጌታ ክብር፣ ለጌታ ክብር።
እግዚአብሔር ይናገር። አንዴ ከተናገረ ከእግዚአብሔር ቃል ወደ መሬት የሚወርድ የሚወድቅ ምንም ነገር የለም። እግዚአብሔር ተናግሮ አምኜ ተቀብዬ እዚህ ቤት አፍርቻለሁ፣ አፈራው፣ አበብኩ። እግዚአብሔር ይባረክ። እግዚአብሔር ትልቅ ነገር አድርጎልናል። እግዚአብሔር ከሞት አስመልጦኝ የመኪና አደጋ ነበረ። መስክር አልመሰከርኩም። ከሲኖ ውስጥ ነው የወጣሁት። ከሲኖ ውስጥ እግዚአብሔር አውጥቶኝ ምንም ሳልሆን ሳልጎዳ፣ ሞተሩ በሞተር ነበረ እየሄድኩ ያለሁት፣ ሙሉ በሙሉ ተሰባብሮ ምንም ሳልሆን እግዚአብሔር ተናግሮ ስለነበረ፣ እግዚአብሔር ሰው እሁድ ነበረ እዚህ ቃል ስንካፈል ወጥመድ ተሰበረ እኛም አመለጥን ያለ ነበረ ያስተማረ የነበረውና አሜን ብዬ ወጣሁ። እግዚአብሔር ቀድሞ ወጥመዱን ሰብሮ እኔንም አስመልጦኝ እግዚአብሔር ደግሞ በልጅም እንደገና ባርኮኝ በእናንተ ፊት ቆሜያለሁ። እግዚአብሔርን አመስግኑ።
ሃሌሉያ።
አለ የበረከት ጸሎት ነበረ። ፓስተር በበረከት እየጸለየ ነበረ። 10 ብር 1 ብር ከኔ ጋር የወሰዳችሁ ወስደን ነበረ።
ታስታውሳላችሁ? ትረሳላችሁ።
ወስጄ ነበረና ያ ብዙ ነው ምስክርነቴ፣ ትንሽ ነው፣ ጥቂቱን ነው የምናገረው። ያ አልፎ ያ ፓስተር እየጸለየ ነበረና 10 ብር ይዤ ሄድኩኝ። ሳንቲም ቤቱንም ያዝኩ እና ሱቅ ነበረኝ። ሱቄ ሳጥን ውስጥ አደረኩ ብር የሚቀመጥበት ጋር እና አምኛለሁ የሆነ ነገር እንደሚሆንልኝ። እግዚአብሔርም እምነቴንም ስላየ ነው መሰለኝ እግዚአብሔር ባርኮኝ መኪና ገዝተናል። ያቺ 10 ብር እስካሁን አለች ሳጥኔ ውስጥ አሳይቼዋለሁ። ማንም እንዳይነካት ቋጥሬ በፌስታል በክብር ቦታ አስቀምጫታለሁ። እግዚአብሔር ሌላውንም እንደሚያመጣ እንደሚባርከኝ አውቃለሁ፣ አምናለሁ። እግዚአብሔር ይባረክ።
ለጌታ ክብር ይሁን። እስቲ የሆነ ጊዜ ብር ላይ ጸልዬ ስሰጣችሁ የተቀበላችሁት አልተባረካችሁ? እስቲ እጃችሁ ልይ። እኔ እረስቻለሁ፣ ግን የሆነ ጊዜ መንፈሱን ስጠቁም አደርጓል። ያንን በዛን ጊዜ ያረኩ ለምን ነው ታውቃላችሁ? በብር በእነሱ ላይ የተደገመ ነገር ስላለ ነው። በብር የተደገመ ያለ ተደግሞ ብር ይሰጣቸዋል። ተደግሞ ብር ስሰጥ እኔ ደግሞ ባርኬ ብር ሰጠው። ከማንም ብር አልወሰድኩም። እዚሁ ሰብስቤ 10 ብር 1 ብር ሰብስቤ ጸልዬ የእርግማን ብር ያንን እንዲሽር ማለት እንዲገለብጠው ባርኬ ሰጠው። ብዙዎች ተባረኩ። ለጌታ ክብር ሰጠው። ሃሌሉያ ይመሰ አሜን።
እግዚአብሔር ድንቅ ነገር ነው ያደረገው። እውነት ይሄ ብቻ አይደለም፣ ገና ረስታለች አንድ ነገር ማለትም ገዝተናል። ይሄ ብቻ አይደለም። በዚች በአንድ ዓመት ውስጥ መኪናም ቤትም እግዚአብሔር ሰጥቶናል፣ ባርኮናል ማለት ነው። ይሄ ብቻ አይደለም፣ ማማም ተሰጠለች፣
ልጅም ተሰጠ። የምን ዓመት ነው የተባለው? የበረከት የፍሬያማነት። የምን ዓመት ነው? ላመናችሁ አሁንም ይሁንላችሁ።
የተባረከ ሰው ቦታው ላይ ነው። የተሰጠ ሰው እነግራችኋለሁ፣ እናንተን እንደዚህ የያዘው አውሬ ነው። እናንተ ቢኖራችሁ አትከለክሉም። ቢኖራችሁ የእግዚአብሔር ቤት ትሰራላችሁ። ለዛ ነው ጠላት ያሰረው፣ ለዛ ነው በረከትን የያዘው። ዛሬ ወግቻለሁ። ዛሬ በረከትን አስለቀቅኩት። እስቲ በረከት ዘገይቷል፣ ምጠብቀው አለ ዘገየ፣ ምፈልገው አለ ዘገየ፣ ማምነው ነገር አለ ዘገየ፣ እንዲፈጥን በእጄ እንዲገባ እንደነሱ እፈልጋለሁ የምትሉ እጅ አንሱ። አሁን ይሆናል። ቃል አወጣለሁ፣ አሁን ይሆናል። እግዚአብሔር በወጀብ በአውሎ ንፋስ መካከል መንገድ አለው። አሁን የሚፈጥን ነገር አለ። ከአውሬው እጅ አምልጦ፣ ከጠንቋዩ አምልጦ፣ ከአስማተኛው አምልጦ እነግራለሁ። ከዚህ በኋላ ያንተ ነገር አስማተኛው አይበላም፣